ሰላም፣ ከሁሉ ፊልም ነን። ዛሬ The Bandit Hound የተሰኘ አስቂኝ ዘውግ ያለውን ፊልም እናያለን። Like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። ፊልሙ ሲጀምር ባንዲት ከቦርሳ ውስጥ ብር ሰርቆ ሲሄድ እናያለን። በጌቶቹ በማኒና በዊል ሌባ ለመሆን የሰለጠነ የአውስትራሊያ እረኛ ውሻ ነው። በቀጣዩ ትዕይንት ላይ ቦርሳና ማስታወሻ ተሸክሞ ወደ ባንክ ይሄዳል። ጠባቂው ትንሹን ውሻ ለመፈተሽ ትኩረት አልሰጠውም። ገንዘብ ተቀባይዋ ውሻው የሚፈነዳ ቦምብ እንደያዘ ማስታወሻው ላይ ታነባለች። ቦርሳውም በመቶ ሺዎች ካልሞላችው ይፈነዳል። እንደተባለችውም ታደርጋለች። ከዚያም ባንዲት ቦርሳውን ይዞ ይሸሻል። ጌቶቹ ውጭ መኪና ውስጥ እየጠበቁት ነው። ቦርሳውን ፈትሸው እንደ ወጥመድ የተጠቀሙበትን መሳሪያ አውጥተው ይጥሉታል። ፈንጂው ገንዘብ ተቀባይዋን ለማስፈራራት የተጠቀሙበት ዘዴ ነው። ማኒ ለሰራው ስራ ውሻውን ያመሰግነዋል። ዊል ግን ውሻውን አይወደውም። ወደ መጋዘኑ ተመልሰው ገንዘቡን መቁጠር ይጀምራሉ። ውጭ ላይ አንድ ፖሊስ ዘራፊዎቹን ፈልጎ ይመጣል። መሳሪያ ደቅኖ እንዳይንቀሳቀሱ ሲያዝ ባንዲት ፖሊሱን በማጥቃት ባለቤቶቹ እንዲያመልጡ ያደርጋል። እሱ ግን ይታሰራል። ሌላ ቦታ ኦውን የተባለ 15 ዓመት ልጅ ሰፈር ውስጥ ብስክሌት እየነዳ ነው። ጉልበተኛ የሆኑ የሰፈሩ ልጆች ከሳይክሉ ላይ ይጥሉታል። ምንም እንኳን ከእነሱ ጋር ጓደኝነት መመስረት ቢፈልግም ይገፉታል። ጎረቤት ያለችው ልጅ አዝናለት ውሻዋን በመልቀቅ ጉልበተኞቹን እንዲያባርርለት ታደርጋለች። ኦውን አመስግኗት ወደ ቤት ይገባል። እናቱ ጆአን የኦውን አባት ከሞተ አንድ ዓመት በፊት ስለሆነው ብቻዋን የገንዘብ ችግርን እየተጋፈጠች ነው። አዳዲስ እድሎችን ተስፋ በማድረግ ብቸኛ ዘመዳቸው ወደ ሆነችው ዴብ ለመቅረብ ወደዚህኛው ከተማ ተንቀሳቅሰዋል። እዚህ መኖር ስለጀመሩ ኦውን የቤት እንስሳ ውሻ ማግኘት ይፈልጋል። እናቱ ተጠራጣሪ ነች፣ ነገር ግን ልጇን እምቢ ማለት አልቻለችም። በዚያው ሰዓት ማኒና ዊል ውጥረት ውስጥ ላይ ናቸው። ምክንያቱም ከእንግዲህ ገንዘብ ማግኘት አይችሉም። ማኒ ባንዴትን ማግኘት ይፈልጋል። ዊል ግን አዲስ ውሻ ማሰልጠን እንዳለባቸው አጥብቆ ይነግረዋል። ነገር ግን ማኒ ከባንዲት ሌላ ውሻ የማሰልጠን ፍላጎት የለውም። ማኒ ችላ ብሎት ወደ ላፕቶፑ በመሄድ ከተማ ውስጥ የውሻ መጠለያ ውስጥ ያሉትን ውሾች ይፈትሻል። ከጥቂት ደቂቃዎች በኋላ ባንዴትን በአንድ ማዕከል ውስጥ ያየዋል። ኦውን እና እናቱ ወደ መጠለያው ይደርሳሉ። አክስቱ ዴብ ውሻ ወደ ቤት መውሰድ መጥፎ ሀሳብ እንደሆነ ለእናቱ ትነግራታለች። ግን ጆአን የልጇን ፍላጎት ለማሟላት እንደሆነ ትናገራለች። የመጠለያው ባለቤት ትሬቨር በጣም ተግባቢ ነው፣ ግን ጆአንን ስለፈለጋት ይመስላል። ኦውንን ከባንዴት ጋር ያስተዋውቀዋል። በጣም ይስማማሉ። ቆይቶ ባንዴትን ይዘው ወደ ቤት ይሄዳሉ። በኋላም ሚኒ ወደ መጠለያው ደርሶ ባንዴትን ለማግኘት ይጠይቃል። ከሱ ቀደም ብሎ በጉዲፈቻ እንደተወሰደ ይረዳል። የጉዲፈቻውን ቅጽ ተቀብሎ የኦውንን አድራሻ ያጣራል። በአንድም ሆነ በሌላ መንገድ ውሻውን ለማስመለስ አቅዷል። ቤት ውስጥ ጆአን እና ዴብ ስላጋጠማት የገንዘብ ችግር ያወራሉ። ዴብ ጆአን ከእሷ ገንዘብ እንድትበደር ትፈልጋለች። ጆአን ግን በራሷ እንደምትወጣው አምናለች። ውሻው ገንዘብ የሚለውን ቃል ሲሰማ ይነቃል። ቢሆንም ከአልጋ ስር ለመውጣት ፈቃደኛ አይደለም። ኦውን በአሻንጉሊት ቢያታልለውም ውሻው አሁንም አልተንቀሳቀሰም። ኦውን ውሻው እንዳልወደደው ያስባል። ቢሆንም እናቱ ትዕግስት እንዲኖረው ትጠይቀዋለች። ቤተሰቡ ከተኛ በኋላ ባንዴት ከአልጋ ስር ወጥቶ ይሮጣል። በተመሳሳይ ጊዜ ማኒና ዊል ውሻውን ፈልገው ይደርሳሉ። ማኒ በቤት እንስሳዎቹ መግቢያ ይሾልካል። ባንዴት አቅራቢያ ወደሚገኝ ሬስቶራንት ይሸሻል። እንግዶቹ የሚያምር እንደሆነ ተነጋግረው እንዲጫወት ያደርጉታል። ነገር ግን ወንበዴው ውሻ ከሴቶቹ ቦርሳ ገንዘብ ሰርቆ ወደ ቤት ይመለሳል። በጉዞ ላይ መንገድ ላይ የሚለምነውንም ሰው ይሰርቃል። ወደ ቤት ስንመለስ ዘራፊዎቹ ባንዴትን በየቦታው ፈልገው ያጡታል። ተያይዘው ይሄዳሉ። በማግስቱ ኦውን ምንም አይነት በሽታ እንደሌለበት ለማረጋገጥ ወደ እንስሳት ሐኪም ይወስዷል። ሐኪሙ ፈትሾት ባንዴት ከመቼውም ጊዜ በላይ ጤነኛ እንደሆነ ያረጋግጥለታል። ከወጡ በኋላ ዶክተሩ የኪስ ቦርሳውን ያጠዋል። ያን ቀን ከሰዓት ኦውን ጓሮ ውስጥ በአሻንጉሊቶች ይጫወታል። ጎረቤት ያለችው ልጅ ወደ እሱ ትደርሳለች። ሊሊ እንደምትባል ስሟን ትነግረዋለች። ጥቂት አውርተው ይለያያሉ። በኋላም ኦውን እና ባንዴት ከገበያ ሲመለሱ ጉልበተኞቹ ያገኟቸዋል። ኦውን ላይ በማፌዝ የገዛውን ነጥቀውታል። ባንዴት ከጉልበተኛው ቦርሳ $20 ይሰርቃል። ጉልበተኞቹ ድንጋይ ሊወረውሩበት ሲያስፈራሩት ኦውን ቲማቲሙን አውጥቶ ይወረውርባቸዋል። ወደ ቤት ሲመለስ ጆዋን እያለቀሰች ነው። ምክንያቱም ባለመግባባት በመጀመሪያ ቀን ከስራዋ ስለተባረረች ነው። ኦውን እቤት ሲደርስ አክስቱ ዴብ እና ባሏ እያጽናኗት ያያል። ምንም እንኳን ጆአን ፊቷ ላይ ሁሉም ነገር ሰላም እንደሆነ ብታስመስልም ኦውን እናቱ የገንዘብ ችግር እንዳጋጠማት በግልጽ ተረድቷል። በድንገት ውሻው ከልጆቹ የሰረቀውን $20 ይሰጠዋል። ገንዘብ ከየት እንዳመጣ ከማወቁ በፊት የበሩ ደውል ይደወላል። ጉልበተኛው ልጅ ከእናቱ ጋር ናቸው። የምሳ ገንዘቡን እንደተሰረቀ እናትየው ትናገራለች። ኦውን ልጆቹን በቲማቲም እንደደበደባቸውም ትከሰዋለች። በመጨረሻም ኦውን ገንዘቡን ውሻው እንደሰረቀ ይገነዘባል። በማግስቱም ለማሰልጠን ወደ መናፈሻ ይሄዳሉ። ኦውን ውሻውን ይልቅ ስለ ሕክምና ያሰለጥነዋል። እዚያው እያሉ ሊሊ ከውሻዋ ጋር ወደ እነሱ ትቀርባለች። ሁለቱም በከተማ ዙሪያ ያሉትን የገና ዛፎች ለመመልከት ይሄዳሉ። ቀኑን ሙሉ አብረው አሳልፈው ብዙ ከተዝናኑ በኋላ ወደ ቤት ይመለሳሉ። ተቃቅፈው ይለያያሉ። በማግስቱ ጆዋን ትሬቨርን ለማግኘት ወደ መጠለያው ትሄዳለች። ውሻው ከልጇ ጋር ስላለው ግንኙነት ማውራት ትፈልጋለች። ግን ትሬቨር
ከእሷ ጋር መሆን እንደሚፈልግ ሲናገር
የውይይቱ አቅጣጫ ይቀየራል። ጆዋን እርግጠኛ አይደለችም፣ ምክንያቱም ከባሏ ውጪ ከሌላ ሰው ጋር ሆና አታውቅም። ቢሆንም ለመገናኘት ትስማማለች። ሌላ ቦታ ኦውን ውሻውን እያሰለጠነው ነው። ባንዲት የገንዘብ መኪና ሲያይ ወደ ባንኩ ይከተለዋል። ሁለት ፖሊሶች ከባንክ ወደ መኪናው ገንዘብ ይጭናሉ። ውሻው መኪናው ስር ተደብቆ ማንም ሳያየው የገንዘብ ቦርሳ ይሰርቃል። አንደኛው ፖሊስ ውሻውን አይቶታል፣ ግን ትኩረት አልሰጠውም። ብዙም ሳይቆይ አንድ ቦርሳ እንደጎደለ ይረዳሉ። ይህ በእንዲህ እንዳለ ኦውን ባንዲት ዛፍ ስር ብዙ ገንዘቦችን እንዳስቀመጠ ያገኛል። ምንም እንኳን ሕፃኑ ገንዘብ መውሰድ ወንጀል እንደሆነ ቢያውቅም እናቱን ለመርዳት ግን ያደርገዋል። ወደ ቤት ሲሄድ ዴብን ያገኛታል። የ1000 ዶላር የያዘ ቼክ እና ፖስታ ትሰጠዋለች። ከእሷ የተሰጠ የገና ስጦታ እንደሆነና ለእናቱ እንዲሰጣት ትነግረዋለች። ወደ ባንኩ ስንመለስ ገንዘቡ የት እንደገባ ለማወቅ መርማሪ ዴከር ተመድቧል። ፖሊሱ በውሻው ተሰርቆ ሊሆን እንደሚችል ይናገራል። ሲስቁበት መርማሪው ግን ያምነዋል። ከዚህ በፊት በውሻ ስለተሰረቁ ባንኮች ያውቃል። ቤት እንደደረሰ ኦውን ቼኩን ቀዶ በምትኩ 2000 ዶላር በፖስታ ውስጥ ያስቀምጣል። ጆዋን እህቷ እንደ ሁልጊዜ እሷን ለመርዳት እንደቆመች ገንዘቡን ስታይ ትገነዘባለች። በማግስቱ ኦውን ገንዘቡን ለመመለስ ይወስናል። ነገር ግን የተሰረቀውን ገንዘብ በቲቪ ካየ በኋላ ፈርቶ ሀሳቡን ይቀይራል። እናቱ ምን እንደሆነ ስትጠይቀው ከሊሊ ጋር ለመገናኘት መውጣት እንዳለበት ይነግራታል። ቀጥሎም ወደ ሊሊ ቤት ሄዶ እንድትወጣ ይጠይቃታል። ሌላ ቦታ ዘራፊዎቹ ዜናውን አይተው ውሻውን ገንዘቡ እንደሰረቀ ያምናሉ። እሱ ከመያዙ በፊት ከኦውን ሊቀሙት ይወስናሉ። ከዚያም ጥፋቱን ሕፃኑ ላይ ያላክኩታል። ኦውን እና ሊሊ ሎሊፖፕ ለመግዛት ወደ ከረሜላ መደብር ይሄዳሉ። ሌሎቹ ሕፃናትም እሱን ከበው እንዲገዛላቸው ይጠይቁታል። ሊሊን ለማስደሰት የሚፈልጉትን ይገዛላቸዋል። ይጠሉት የነበሩት ሁሉ ከእሱ ጋር መሆን ይጀምራሉ። ያ ደግሞ ሊሊን አበሳጭቷታል። ሁሉም ሕፃናት ወደ አሻንጉሊት መሸጫ ወስዶ የፈለጉትን ይገዛላቸዋል። ሊሊ እንዴት መግዛት እንደቻለ ትጠይቀዋለች። በራሱ ገንዘብ እንደሆነ ይነግራታል።
ሊሊ በአዲሱ ስብዕናው አልተደሰተችም።
አሻንጉሊት መሸጫው በር ላይ ጥንዶቹ ከውሻው ጋር ለመጫወት ሲሞክሩ የሴቷን የአንገት ጌጥ ሰርቆ ውሻው ይሮጣል። በተመሳሳይ ሰዓት አንድ ፖሊስ ውሻውን አስታውሶት ሁሉም እሱን ማሳደድ ይጀምራሉ። ወንበዴው ውሻ የፎቶ መነሻ ጎጆ ውስጥ በመደበቅ አታሎ ያመልጣቸዋል። ቤት ስንመለስ ጆዋን እና ትሬቨር ከመዝናናት እየተመለሱ ነው። ሊሳሳሙ ሲጠጋጉ ውሻው ይረብሻቸዋል። እውነቱ ወጥቶ ቤተሰቡ ከውሻው ጋር በመሆን ወደ ጣቢያ ይሄዳል። አንድ ፖሊስ ምርመራውን ይጀምራል። የተሰረቀው ገንዘብ እንዳላቸው ይጠይቃል። ኦውን ለፖሊሱ የገንዘቡን ቦርሳ ያስረክበዋል። ፖሊሱ ዝርፊያው ላይ ምንም ድርሻ ስላልነበራቸው ቤተሰቡን ለመልቀቅ ይወስናል። ሆኖም ውሻውን ለእንስሳት ቁጥጥር አሳልፎ ይሰጣል። ኦውን በቀላሉ አልለቀቀውም። በጣም ያዝናል። ሊገደል ነው ብሎ በማሰብ ወደ ቤት ይመለሳል። ትሬቨር የፈለገው ውሻ ከመጠለያው መውሰድ እንደሚችል ነግሮት ያጽናነዋል። ሆኖም ለኦውን ማንም እንደ ባንዲት እንደማይሆንለት ይገምታል። ማታ ላይ ጆዋን ወደ ክፍሉ ልታየው ትሄዳለች። ተኝቶ ታገኘዋለች። ነገር ግን ኦውን እያስመሰለ ነበር። ውሻውን ለማስለቀቅ ወደ እንስሳት ቁጥጥር ዋና መስሪያ ቤት ለመሄድ ይወስናል። ከውሻው ጋር ወደ ሌላ ግዛት ለመዘዋወር በማቀድ ልብሱንና የሚያስፈልጉትን ነገሮች በመያዝ ይወጣል። ድንገት ሊሊ ትይዘዋለች። ኦውን ለሁሉም እንደምትናገርበት በማሰብ ይሳቀቃል። እሷ ግን መልካም እድል ተመኝታለት ጉንጩን ትስመዋለች። ከዚያም ሳይክሉን ይዞ ወደ ዋናው መስሪያ ቤት ይሄዳል። እናም ውሻውን ከቤቱ ያስወጣዋል። ነገር ግን ማኒና ዊል ውሻውን ለመንጠቅ ውጭ እየተጠባበቁት ነበር። ኦውን ለመጮህ ሲሞክር አፉን አፍነው ወደ መጋዘኑ ይወስዱታል።
ከባንክ የተሰረቀውን ገንዘብ ለማግኘት ተስፋ አድርገው ነበር። ኦን ለፖሊሶቹ እንደመለሰ ሲያውቁ ይበሳጫሉ። ማኒ ኦንን ለመጠበቅ ዊልን ትቶት ከውሻው ጋር ሊዘርፉ ይሄዳሉ። በማግስቱ ጠዋት ጆዋን ወደ ኦን ክፍል ልትቀሰቅሰው ስትገባ እንደጠፋ ታያለች። በዚያው ሰዓት ማኒ አይነ ስውር በመምሰል ወደ ባንክ ከውሻው ጋር ይገባል። የጠባቂውን መሳሪያ በማውጣት ገንዘብ ያዡን በማስፈራራት ወደ ማስቀመጫው ይሄዳል። ቦርሳውን በገንዘብ ሞልተው ይወጣሉ። መኪና ውስጥ ገብተው ያመልጣሉ። መጋዘን ውስጥ ኦን በእጁ ሽጉጥ ይዟል። ዊል ወደ ፖሊስ እንዲሄድ ያስፈራረዋል። ወዲያው ማኒና ውሻው ይደርሳሉ። ዊል ኦንን ለማጥቃት ሲሞክር ውሻው ዘሎ ይወጣበታል። ሲታገሉ ውሻው በድንገት በጥይት ይመታል። ፖሊሶቹ በትክክለኛው ሰዓት መጥተው ውሻውን ወደ ሐኪም ቤት ይወስዱታል። ይህ በእንዲህ እንዳለ ዊልና ማኒ በመንገድ ላይ ሳሉ የፖሊስ መኪና ይከተላቸዋል። ቢሆንም ገንዘቡን ስለያዙ ተደስተዋል። ቦርሳውን ሲከፍቱት በገንዘቡ ፈንታ ወረቀት እንደተሞላ ያያሉ። ቀጥሎም ኦን ውሻው እንዳይሞት ይጸልያል። ዶክተሩ መጥቶ መልካም ዜናን ይነግረዋል። ከቀናት በኋላ የከተማው ከንቲባ ኦንንና ውሻውን በጀግንነታቸው ፖሊሶች ዘራፊዎችን እንዲይዙ ስለረዱ ይሸለማሉ። ለእያንዳንዳቸው 10,000 ዶላር ሽልማት ተሰጥቷቸዋል። በከተማው ሁሉ ጀግንነታቸው ይሰማል። በመጨረሻም የኦንና የሊሊ ውሻዎች ብዙ ቡችላዎችን ይወልዳሉ። ሁሉንም ቡችላዎች በመሸጥ ገንዘብ ማግኘት ይጀምራሉ። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።